የደቡብ ኦሞ ዞን ምክር ቤት አባላትና ቋሚ ኮሚቴዎች ሰሞኑን በጂንካ ከተማ ባካሄዱት የጋራ ምክክር መድረክ ምዕራባውያንና አሜሪካን የአሸባሪ ህወሓት ጸረ ሰላም አጀንዳዎችን ከማራገብ መቆጠብ እንዳለባቸው የዞኑ ምክር ቤት አባላት አሳስበዋል።
ኢትዮጵያ እንደ አንድ ሀገር ሉዓላዊት ሀገር ሆኖ እንዲመልክ የራሳቸውን ስንዴ እንዲለምን ነው እያደረገ ያለው። ይሄ መቅረት አለበት። ህዝቡም ደግሞ ይሄን አይቀበልም። ከዚህ በኋላ ህዝቡ ነቅቷል። ህዝቡም ነቅቷል። ከመንግስት ጎን ተሰልፏል። ከዚህ በኋላ የምዕራባውያን ስንዴው ይቅር።
አሸባሪ ህወሓት አውቆ ነው ሴቶችና ህጻናትን አስቀድሞ እንትን የሚያደርጉት። እነሱ ከኋላ ሆኖ ህጻናትን ከፊት ለፊት የሚያደርጉት ነገር ማስቆም መቻል አለባቸው። ለምን ሴት ለልማት እንጂ ለጦርነት እንዴት ሴቶችን እዛ እንትን ያደርጋሉ? እነዚህ በተለይ የውጪ ኃይላት ጣልቃ ገብነት ከኢትዮጵያ እጃቸው ማንሳት አለብኝ።
አሸባሪው ህወሓት በሀገሪቱ ክልሎች ውስጥ ሰላም እንዲናጋ የሚጠቀምባቸውን ስልቶች በመለየት ህብረ ብሔራዊነትን በማጠናከር ለልማት መትጋት ያስፈልጋልም ብለዋል።
እኛ ሰላም ነው የምንፈልገው፣ ልማት ነው የምንፈልገው። ከነገር ይልቅ ሰርቴ ለመለወጥ ነው የምንፈልገው። ሰርቶ ለመለወጥ አሁን እያቃጣ ያለውን ሰዎችን እኛ ዳሩ ለማድረግ ትግል ለማድረግ አሁንም እንደ አባል ያንን ትግል እያደረግን ያለ ነው። አሁንም መታገል ትግሉ ወደፊት ይቀጥላል። እንደ ምክር ቤት አባል ሰላም ላይ ነው እኛ ትኩረት ሰጥተን እየሰራን ያለ ነው።
የዞኑ ምክር ቤት አባላትና ቋሚ ኮሚቴዎች በሀገር ደረጃም ሆነ በየአካባቢው የሚስተዋሉ ጸረ ሰላም እንቅስቃሴዎችን በመለየት ኃላፊነታቸውን በተገቢው እንዲወጡ እየተሰራ መሆኑን የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሪት ምህረት አስራቱ ገልጸዋል።
እነዚህ አካላት ከመጀመሪያው ጀምሮ በሰሜን እዝ ላይ በነበረውም ጣልቃ ነበራቸው። ከዛም በኋላ በሁለተኛው ዙር፣ አሁን በሶስተኛው ዙር ኢትዮጵያን ወደ ከፍታ እንዳትወጣ፣ እንዳትበለጽግ የራሳቸው አሻንጉሊት አድርገው ለመጠቀም አስበው በተደጋጋሚ ሞክረዋል። ያደጉት ሀገራት በራሳቸው ሀገር ሲሆን በውስጥ ጉዳያቸው ማንንም ጣልቃ አያስገቡም እና ግን የኢትዮጵያ ጉዳይ ላይ ሲሆን ብዙውን ጊዜ ጣልቃ ይገባሉ። ይሄ የሚፈለገው ለምንድን ነው? እንዳታድግ፣ ተጽዕኖ ፈጣሪ ሆና ኢትዮጵያ እንዳትወጣ በእነሱ ጫንቃ ላይ ወይም በእኛ ጫንቃ ላይ ወጥተው ሁሌም የእነሱን ሀሳብ እንድንጋራና ተገዢ እንድንሆን ስለሚፈልጉ ነውና ይሄን የኢትዮጵያ ሕዝብም የኢትዮጵያ መንግስትም እስካሁን በተሞከሩ ጊዜያት በጋራ በመሆን ህዝቡን ከጎን በማሰለፍ ተቃውሞ እየወጣን እየቀጠልን ያለበት ሂደት ነው ያለውና መቆም መቻል አለበት። እኛ ራስን የቻልን ሉዓላዊነት ያለን ሀገር ነን።